የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩት መንግስታት የሰብአዊ መብት ኮሚሽን፣ የሰብአዊ መብት ከፍተኛ ኮሚሽን at same time ደግሞ የፕሪቶሪያ agreement ኡ ላይም በተቀመጠው መልክ የሽግግር ፍትህ ፖሊሲን አውጆ ችግራችንን ወይም ደግሞ ስብራታችንን ለአንዴና ለመጨረሻ እልባት ሰጥቶ ቀጣዩን ዘመን የሰላም፣ የህግ የበላይነት የሚከበርበት፣ ቅድም ያነሳው ለመልካም ነገሮች ሁሉ የሚሰፍኑበት ሁኔታ ማድረግ ይፈልጋል። ስለዚህ ምንድን ነበር የተፈጠረው? በማን ነበር የተፈጸመው? ምንድን ነበር የደረሰው ጉዳት የሚለው ነገር በሚገባ ለይቶ ተጠያቂነትን ማስፈን፣ እርቅን ማውረድ፣ የሚካስም አካል ካለ ደግሞ እንዲካስ የማድረግ፣ እነዚህ ሁላ ከተደረጉ በኋላ ደግሞ እርቅ ይመጣል ማለት ነው። ስለዚህ እርቅ ከመጣ በበዳይና በተበዳይ መካከል ያለው ቁርሾ፣ በበዳይና በተበዳይ መካከል ያለው ልዩነት እልባት ያገኛል፣ መፍትሄ ያገኛል። ስለዚህ ለአንድ ሀገር እንደ አንድ ህዝብ የሚኖር ማህበረሰብን መፍጠር ይቻላል ማለት ነው። ስለዚህ ምንድነው የሚደረገው ማለት ነው? ያለፈውን ዘመናችንን፣ ያለፈውን ጥሰት፣ ያለፈውን ስብራት፣ ያለፉትን ብዙ atrocity ዎች ለአንዴና ለመጨረሻ ጊዜ እልባት ሰጥቶ ቀጣዩን ዘመን የሰላም ማድረግ ነው። ቀጣዩን የዴሞክራሲ ማድረግ ነው። የሽግግር ፍትህ ፖሊሲ ላይ የተመላከቱትን ስልቶችን ወደ ተግባር ለመለወጥ የሚያስችሉትን ተቋማት ለመገንባት፣ ለማቋቋም የሚያስችሉ ሂደቶችን፣ ምዕራፎችን እያለፍን ያለ ነው። እንግዲህ ይሄ ምዕራፍ በዘፈቀደ የሚመራ አይደለም። አንተም እንደምታውቀው የዚህን ሀገር እጣ ፈንታ የሚወስን ፕሮጀክት ነው እያልን ነው። በዚህን ያህል የሀገርን እጣ ፈንታ የሚወስን ፕሮጀክትን የሚወስንን ሂደት ወይም ስራ ለመምራት ፍኖተ ካርታ ያስፈልግ ነበረ። ከየት ነው የምንጀምረው? የት ነው የምንደርሰው? በእያንዳንዱ ምዕራፍ የምናከናውናቸው ተግባራት ምንድን ናቸው? እነዚህ የሚከናወኑ ተግባራት በማን ነው የሚፈጸሙት? እነዚህን ተግባራት ለመፈጸም የሚቀመጡ የጊዜ ገደብ ምን ያህል ነው? እነዚህ ስራዎች ለመስራት የሚያስፈልገው የበጀት መጠንና ምንጩ ምን መሆን አለበት የሚለውን የሚያስቀምጥ ፍኖተ ካርታ ያስፈልገን ነበር እና ይህንን ፍኖተ ካርታ በማዘጋጀት ሂደቱ የተወሰነ ጊዜ ወስደን ነበረ። Zero draft ኡን ካዘጋጀን በኋላ አንድ ሶስት የግብዓት ማሰባሰቢያ መድረኮችን አከናውነን፣ ኦንላይንም ለማህበረሰቡ draft ኡን share አድርገን፣ በተሰጡን ግብዓቶች ላይ ተመርኩዘን final የሆነውን draft የ road map አውጥተን ወደ ትግበራ ምዕራፍ ነው የገባነው ማለት ነው። የሽግግር ፍትህ ፖሊሲ ላይ እንዲወጡ የተመላከቱ የፖሊሲ አቅጣጫ የተቀመጠላቸውን የህግ ማዕቀፎችን በማዘጋጀት ሂደት ላይ ነው የምንገኘው። የመጀመሪያዎቹን ረቂቅ አጠናቀን የማረም፣ የማጠናቀቅ እና ለግብዓት ማሰባሰቢያ ሂደቱ ዝግጁ እንዲሆኑ የማድረግ ስራ በመስራት ላይ የምንገኘው። የሚተገብሩት ቀጣይ የምናቋቁማቸው የሽግግር ፍትህ ፖሊሲ ሂደት ላይ የእውነት ማፈላለግ ኮሚሽን ወይም ደግሞ የእርቅ የሀቅ አፈላላጊ ኮሚሽኑ፣ የልዩ አቃቤ ሕግ ተቋሙ፣ የልዩ ችሎቱ፣ የተቋማት ሪፎርም ኮሚሽኑ፣ አዳዲስ የምናቋቁማቸው ስህተት ተቋማትና የምናቋቁመው ልዩ ችሎት እነዚህን ጉዳዮችን entertain የሚያደርገው። ስለዚህ እነዚህ ተቋማት ስራቸውን በሚያከናውኑበትም ጊዜ ወይም ደግሞ የሽግግር ፍትህ ፖሊሲ የተመላከቱ tool ኦችን ወይም ደግሞ ስልቶችን በሚተገብሩበት ጊዜ national dialogue ኡን ጨምሮ ሌሎች እየተገበሩ ያሉ የሪፎርም ስራዎችን affect በማያደርግ መልኩ እንዲደረጉ ከፍተኛ ጥንቃቄ አድርገው የሚያከናውኑ ተብሎ የሚገመተው።